ሰላም ጓደኞች፣ የቆላስይስን መጽሐፍ በጥያቄና መልስ ይዘንላችሁ መጥተናል። ሁላችንም ራሳችንን ፈትን እላለሁ። ኢየሱስ በደጅ ነው። ተባረኩ። ጥያቄ ቁጥር 1፣ ወደ ቆላስይስ መልእክቱን የጻፈው ማን ነው? ሀ ጳውሎስ፣ ለ ጴጥሮስ፣ ሐመሩ ሐ ዮሐንስ። ትክክለኛው መልስ ሀ ጳውሎስ። ይህም በቆላስይስ 1:1 ላይ ይገኛል። ጥያቄ ቁጥር 2፣ ጳውሎስ ቆላስይስን ሲጽፍ አብሮት የነበረው ማን ነው? ሀ ጢሞቴዎስ፣ ለ በርናባስ፣ ሐመሩ ሐ ሲላስ። ትክክለኛው መልስ ሀ ጢሞቴዎስ። ይህም በቆላስይስ 1:1 ላይ ይገኛል። ጥያቄ ቁጥር 3፣ መልእክቱ የተጻፈው ለማን ነው? ሀ በቆላስይስ ላሉ ቅዱሳን፣ ለ በሮም ላሉ ቅዱሳን፣ ሐመሩ ሐ በቆሮንቶስ ላሉ ቅዱሳን። ትክክለኛው መልስ ሀ በቆላስይስ ላሉ ቅዱሳን። ይህም በቆላስይስ 1 ላይ ተጽፎ ይገኛል። ጥያቄ ቁጥር 4፣ ጳውሎስ ስለ ቆላስይስ ሰዎች ሁልጊዜ እግዚአብሔርን የሚያመሰግነው ስለምንድን ነው? ሀ ስለ እምነታቸውና ፍቅራቸው፣ ለ ስለ ሀብታቸውና ጥበባቸው፣ ሐመሩ ሐ ስለ ጥንካሬያቸውና ኃይላቸው። ትክክለኛው መልስ ሀ ስለ እምነታቸውና ፍቅራቸው። ይህም በቆላስይስ 1 ከ3 እስከ 4 ተጽፎ ይገኛል። ጥያቄ ቁጥር 5፣ የቆላስይስ ሰዎች ተስፋቸው የተዘጋጀላቸው የት ነው? ሀ በምድር ላይ፣ ለ በሰማይ፣ ሐመሩ ሐ በቤተ መቅደስ ውስጥ። ትክክለኛው መልስ ለ በሰማይ። ይህም በቆላስይስ 1:5 ላይ ይገኛል። ጥያቄ ቁጥር 6፣ ቆላስይስ የሰሙትን ወንጌል ያስተማራቸው ማን ነው? ሀ አጵሎስ፣ ለ ኤጳፍራ፣ ሐመሩ ሐ ሲላስ። ትክክለኛው መልስ ለ ኤጳፍራ። ይህም በቆላስይስ 1:7 ላይ ይገኛል። ጥያቄ ቁጥር 7፣ ጳውሎስ የቆላስይስ ሰዎች በምን እንዲሞሉ ይጸልያል? ሀ በሀብት፣ ለ በእግዚአብሔር ፈቃድ እውቀት፣ ሐመሩ ሐ በረጅም ዕድሜ። ትክክለኛው መልስ ለ በእግዚአብሔር ፈቃድ እውቀት። ይህም በቆላስይስ 1:9 ላይ ይገኛል። ጥያቄ ቁጥር 8፣ እግዚአብሔር አማኞችን ከምን አገዛዝ አድኗቸዋል? ሀ ከጨለማ፣ ለ ከሞት፣ ሐመሩ ሐ ሀና ለ። ትክክለኛው መልስ ከጨለማና ከሞት። ይህም በቆላስይስ 1:13 ላይ ይገኛል። ጥያቄ ቁጥር 9፣ ቤዛነትና የኃጢአት ስርየት ያገኘነው በማን ነው? ሀ በሙሴ፣ ለ በኢየሱስ ክርስቶስ፣ ሐመሩ ሐ በጳውሎስ። ትክክለኛው መልስ ለ በኢየሱስ ክርስቶስ። ይህም በቆላስይስ 1:14 ላይ ተጽፎ ይገኛል። ጥያቄ ቁጥር 10፣ የማይታየው አምላክ ምሳሌ ማን ነው? ሀ መላእክት፣ ለ ኢየሱስ፣ ሐመሩ ሐ ነቢያት። ትክክለኛው መልስ ለ ኢየሱስ። ይህም በቆላስይስ 1:15 ላይ ይገኛል። ጥያቄ ቁጥር 11፣ ሁሉም ነገሮች የተፈጠሩት በማን ነው? ሀ በጳውሎስ፣ ለ በክርስቶስ፣ ሐመሩ ሐ በአብርሃም። ትክክለኛው መልስ ለ በክርስቶስ። ይህም በቆላስይስ 1:16 ላይ ተጽፎ ይገኛል። ጥያቄ ቁጥር 12፣ ክርስቶስ የማን ራስ ነው? ሀ የእስራኤል፣ ለ የቤተ ክርስቲያን፣ ሐመሩ ሐ የቤተ መቅደስ። ትክክለኛው መልስ ለ የቤተ ክርስቲያን። ይሄም በቆላስይስ 1:18 ላይ ይገኛል። ጥያቄ ቁጥር 13፣ እግዚአብሔር ሁሉን ከራሱ ጋር ያስታረቀው እንዴት ነው? ሀ በመስቀሉ ደም፣ ለ በሙሴ ሕግ፣ ሐመሩ ሐ በመልካም ስራዎች። ትክክለኛው መልስ ሀ በመስቀሉ ደም። ይሄም በቆላስይስ 1:20 ላይ ይገኛል። ጥያቄ ቁጥር 14፣ ለዘመናት የተሰወረ ግን አሁን ለቅዱሳን የተገለጠው ምስጢር ምንድን ነው ይላቸዋል። ሀ ክርስቶስ በእናንተ ውስጥ መሆኑና የክብር ተስፋ መካፈላችሁ፣ ለ የሙሴ ሕግ፣ ሐመሩ ሐ ለአብርሃም የተሰጠው ተስፋ። ትክክለኛው መልስ ሀ ክርስቶስ በእናንተ ውስጥ መሆኑና የክብር ተስፋ ተካፋዮች መሆናችሁ፣ ይህም በቆላስይስ 1:27 ላይ ይገኛል። ጥያቄ ቁጥር 15፣ ጳውሎስ የቆላስይስን ሰዎች ምን እንዲኖራቸው ተጋደለ? ሀ በማስተዋል ወደሚገኝ መረዳት ባለጠግነት፣ ለ ቁሳዊ በረከቶች፣ ሐመሩ ሐ ረጅም ዕድሜ። ትክክለኛው መልስ ሀ የሙሉ በማስተዋል ወደሚገኝ የመረዳት ባለጠግነት። ይህም በቆላስይስ 2:2 ላይ ይገኛል። ጥያቄ ቁጥር 16፣ በክርስቶስ ውስጥ የተሰወሩት የሁሉም ሀብቶች ምንድን ናቸው? ሀ ኃይልና ጥንካሬ፣ ለ የጥበብና የእውቀት መዝገብ፣ ሐመሩ ሐ የሀብትና የብልጽግና። ትክክለኛው መልስ ለ የጥበብና የእውቀት መዝገብ። ይህም በቆላስይስ 2:3 ላይ ተጽፎ ይገኛል። ጥያቄ ቁጥር 17፣ አማኞች በክርስቶስ እንዴት መሄድ አለባቸው? ሀ በፍርሃት፣ ለ በእርሱ ውስጥ ተተክለውና ታንጸው፣ ሐመሩ ሐ እንደ ሰው ወግ። ትክክለኛው መልስ ለ በእርሱ ውስጥ ተተክለውና ታንጸው። ይህም በቆላስይስ 2 ከ6 እስከ 7 ባለው ይገኛል። ጥያቄ ቁጥር 18፣ በክርስቶስ የማን ሙላት ሁሉ ይኖራል ይላል? ሀ የቅድስና፣ ለ የመለኮት፣ ሐመሩ ሐ የኃይል። ትክክለኛው መልስ ለ የመለኮት ሙላት። ይህም በቆላስይስ 2:9 ላይ ይገኛል። ጥያቄ ቁጥር 19፣ አማኞች የተገረዙት በምን አይነት ግርዛት ነው? ሀ በሰው እጅ የተደረገ፣ ለ በክርስቶስ የሆነ ግርዛት፣ ሐመሩ ሐ የሙሴ ሕግ። ትክክለኛው መልስ ለ በክርስቶስ የሆነ ግርዛት። ይሄም በቆላስይስ 2:11 ላይ ተጽፎ ይገኛል። ጥያቄ ቁጥር 20፣ እግዚአብሔር ሁሉንም ኃጢአታችንን የሰረየልን ምን በማድረግ ነው? ሀ በመስቀል ላይ ጠርቆ ከመንገድ በማስወገድ፣ ለ በመስዋዕቶች መሸፈን፣ ሐመሩ ሐ ችላ በማለት። ትክክለኛው መልስ ሀ በመስቀል ላይ ጠርቆ ከመንገድ በማስወገድ። ይህም በቆላስይስ 2:14 ላይ ይገኛል። ጥያቄ ቁጥር 21፣ አማኞች በሌሎች እንዳይፈርዱባቸው ስለምን ተጠንቀቁ ይላል? ሀ ምግብ፣ መጠጥ ወይም በዓላትን፣ ለ ቤቶችና መሬቶችን፣ ሐመሩ ሐ ልብስ። ትክክለኛው መልስ ሀ መብል፣ መጠጥ ወይም ሃይማኖታዊ በዓላትን። ይህም በቆላስይስ 2:16 ላይ ይገኛል። ጥያቄ ቁጥር 22፣ ከክርስቶስ ጋር ከተነሳን መፈለግ ያለብን ምንድን ነው? ሀ በላይ ያለውን፣ ለ በምድር ላይ ያሉትን ነገሮች፣ ሐመሩ ሐ ሀብትና ክብርን። ትክክለኛው መልስ ሀ በላይ ያለውን ነገሮች። ይህም በቆላስይስ 3:1 ላይ ይገኛል። ጥያቄ ቁጥር 23፣ በምድራዊ ተፈጥሯችን ውስጥ ምንን መግደል አለብን? ሀ ትዕግስትን፣ ለ ዝሙትን፣ ርኩሰትን፣ ጣዖትን ማምለክ የሆነ መጎምጀትን፣ ሐመሩ ሐ ደግነትን። ትክክለኛው መልስ ለ ዝሙት፣ ርኩሰት፣ ክፉ ምኞት፣ ጣዖት ማምለክ የሆነን መጎምጀትን። ይህም በቆላስይስ 3:5 ላይ ይገኛል። ጥያቄ ቁጥር 24፣ ከበጎነቶች ሁሉ በላይ አማኞች ምንን መልበስ አለባቸው? ሀ ፍቅርን፣ ለ እምነትን፣ ሐመሩ ሐ ተስፋን። ትክክለኛው መልስ ሀ ፍቅርን። ይህም በቆላስይስ 3:14 ላይ ይገኛል። ጥያቄ ቁጥር 25፣ የምታደርጉትን ሁሉ በማን ስም አድርጉት ይላል? ሀ በጌታ በኢየሱስ፣ ለ በሙሴ፣ ሐመሩ ሐ በነቢያት። ትክክለኛው መልስ ሀ በጌታ በኢየሱስ። ይህም በቆላስይስ 3:17 ላይ ይገኛል። ቆላስይስን በተመለከተ ያዘጋጀንላችሁ ጥያቄና መልስ ይህንን ይመስላል። በሚቀጥለው በሌላ እስከምንገናኝ subscribe፣ comment፣ share እና like በማድረግ አበረታ።